በሰዎች እንዳትናቁ እነዚህን ስድስት መጥፎ ልማዶች አሁኑኑ አስወግዱ። አሁን ሰዎች የሚንቋችሁ ለዚህ ነው። ሰዎች አክብሮት እንዳይሰጧችሁ ይልቁንም እንዲንቋችሁ የሚያደርጉ የተለያዩ ባህሪዎችን ባለማወቅ አሊያም ደግሞ ንቀት ሊመጣ እንደሚችል ባለማስተዋል እያደረጋችሁ ይሆናል። ከዚህ ቪዲዮ በኋላ ግን እነዚህን ልማዶች አስወግዳችሁ የተከበረ ማንነትን መገንባት ትችላላችሁ። በመጀመሪያም subscribe በማድረግ ቤተሰባችንን ተቀላቀሉ። እሺ፣ አሁን የሚያስንቃችሁን ልማዶች አንድ በአንድ እንመልከት። አንደኛ፣ ራስን አለማክበር። ይህ በጣም ወሳኝ የሆነ ነገር ነው። ራሳችሁን ካላከበራችሁ ሌሎች ሰዎችም እንዳያከብሯችሁ በተዘዋዋሪ ፈቃድ እየሰጣችሁ ነው ማለት ነው። ራስን መጠበቅና በተደጋጋሚ ከሰዎች ማረጋገጫን አለመፈለግ ዋነኛው ነው። ራስን መጠበቅ ማለት ውድ ልብስ መልበስ ማለት አይደለም። ሁል ጊዜም የራስን የሰውነትን እና የልብስን ንጽህና መጠበቅ ዋነኛው ነው። ይህ የሆነበት ምክንያት ምንድን ነው? ለራሳችሁ ያላችሁ ክብርና መውደድ የሚገለጽበት ለሰዎችም የሚታይበት አንደኛው መንገድ ስለሆነ ነው። ከሰዎች ጋር በምትቀላቀሉበትና በምታወሩበት ጊዜ መጀመሪያ የሚያዩት አለባበሳችሁና ንጽህናችሁ ነው። ይሄም ንጹህ ስትሆኑ ሰዎች ለእናንተ የሚሰጡት ክብር እንዲጨምርና ከፍ እንዲል የምትናገሩትንም ነገር እንዲሰሙ ያደርጋቸዋል። በተደጋጋሚ ማረጋገጫ መፈለጋችሁንም እንደዚሁ ማቆም አለባችሁ። ምክንያቱም ሰዎች በምታደርጉትና በምትናገሩት ነገር ላይ ሁል ጊዜ አዎንታዊ የሆነ ምላሽ እንዲሰጧችሁ መጠበቅ በራሳችሁ ያላችሁ confidence ዝቅተኛ እንደሆነ ያሳያል። ለዚህም የእነሱን ሀሳብ ሰምታችሁ ስሜታችሁ የሚቀያየር ከሆነ ሰዎች ለእናንተ ያላቸው ክብር ይወርዳል። በተቃራኒው ደግሞ ይንቋችኋል። ሁለተኛ፣ ሌሎች ሰዎችን አለማክበር። በራሳችሁ እንዲደረግ የማትፈልጉትን ነገር እናንተም ማድረግ የለባችሁም። እርግጥ ነው ሰዎችን ማክበር ሰዎች መልሰው እንዲያከብሯችሁ ሁል ጊዜ ላያደርግ ይችላል። ግን አብዛኛውን ጊዜ ያከበራችኋቸው ሰዎች መልሰው ያከብሯችኋል። የሰጣችሁትን መልሳችሁ ታገኛላችሁ። ሌሎች ሰዎች ሲናገሩ በተደጋጋሚ አታቋርጡ። የእናንተ ሀሳብ ትርጉም የለውም፣ የኔ ሀሳብ ይበልጣል የሚል ምልከታን አለው። ይህንን ደግሞ ማድረግ ትልቅ ስህተት ነው። እናንተም ነገ በምትናገሩበት ሰዓት ላይ ሰዎች ያንን ማድረግ normal እንደሆነና ትክክል እንደሆነ እንዲያስቡ ታደርጓቸዋላችሁ። ስለዚህ በተቻላችሁ መጠን የማትስማሙበትን ሀሳብ ቢሆን እንኳን የሚናገሩት ሰዎችን ሀሳባቸውን ማስጨረስን ተለማመዱ። ክብርን አሳዩ ለሰዎች። በገባችሁት ቃል መሰረት ደግሞ መገኘት ሌላኛው እንዳትናቁ የሚያደርግ ነገር ነው። አሁን ይሄ ለሰዎች ያላችሁን አክብሮት ያሳያል። ለቃላችሁ መታመን፣ አድርገዋለሁ ያላችሁትን ነገር አድርጎ መገኘት ለሰዎች የሰጣችሁትን ቦታና ክብር እንደዚሁም ደግሞ ለቃላችሁ ታማኝ መሆናችሁን ያሳያል። ይህም ደግሞ እንድትከበሩ ያደርጋችኋል። ሶስተኛ፣ ሁሉን ነገር እሺ ማለት። ሰዎችን ለማስደሰት አሊያም ደግሞ ጥሩ ሰው ለመባል በሚል ሁሉንም ነገር እሺ ይሁን አደርገዋለሁ ማለት እንደምታስቡት ክብርን መወደድን ሳይሆን የሚያስገኝላችሁ ንቀትን ነው። ሁሉም ነገር ላይ የሚስማማ የራሱ የሆነ አቋም የሌለው ሰው አይከበርም። እውነታውን መቀበል ይኖርባችኋል። የማትፈልጉትን ነገር አላደርገውም፣ አልፈልገውም የማለት ድፍረትና confidence ያስከብራችኋል። የአቋም ሰው መሆናችሁን ሰዎች ያውቁላችኋል። አይ እሱ እኮ ይሄንን አያደርግም፣ አይ እሷ እኮ ይሄንን አትፈልግም ተብላችሁ በቆማችሁለት ነገር ትጠራላችሁ፣ ትታወሳላችሁ፣ ትከበራላችሁም። ስለዚህ ሁሉን ነገር እሺ አትበሉ። በተለይም ደግሞ የማትፈልጉትን ነገር አይ አላደርገውም፣ አይ አልፈልገውም የማለት ድፍረትን አዳብሩ። አራተኛ፣ ሁሉንም ነገር መናገር። የሰው ልጅ በህይወት በሚኖርበት ሰዓት ላይ ያሳለፈው የመጣበት መንገድ፣ የቤተሰብ ህይወት፣ ብቻ ብዙ ሚስጥሮች ሊኖሩት ይችላሉ። ታዲያ እነዚህን ሚስጥሮች ከሚገባው ሰው ውጪ ወይም ደግሞ ትክክለኛ ባልሆነ ሰዓት ማጋራት እንድትናቁ ያደርጓችኋል። ላገኛችሁት ሰው እኔ እኮ እንደዚህ ነኝ፣ እንደዚህ ሆኛለሁ፣ እንደዚህ ተበድያለሁ፣ በህይወቴ እንደዚህ አይነት ነገር ተፈጥሯል እያላችሁ ዝም ብላችሁ ሜዳ ላይ ታሪካችሁን መዘርገፍና ሚስጥራችሁን ማባከን ሰዎች እንዲንቋችሁ እንዳያከብሯችሁ ያደርጋል። ለራሳችሁ ሕይወት ላሳለፋችሁት መንገድ የምትሰጡትን ክብርም የሚያሳይ ነገር ነው። ራሳችሁ ያዋረዳችሁትን፣ ራሳችሁ ያቃለላችሁትን ሚስጥራችሁንና ገመናችሁን እንደዚሁም ታሪካችሁን ሌሎች ሰዎች እንዲያከብሩትና ከፍ ከፍ እንዲያደርጉት መጠበቃችሁ ትልቅ ስህተት ነው። ለማን፣ መቼ፣ የትኛውን ታሪካችሁን መናገር እንዳለባችሁ ምረጡ። ይህንን ስላችሁ አስመሳይ መሆን አለባችሁ ማለት አይደለም። ግን ደግሞ የምትናገሩትን ነገር ትክክለኛ ጊዜና ትክክለኛ ቦታ ለይቶ ማውራት በጣም ወሳኝና አስፈላጊ ነገር ነው። ብዙ ሰዎች ቀድመው ሚስጥራቸውን በነገሯቸውና ባመኗቸው ሰዎች ተከድተውና ተንቀው ሲጎዱ ተመልክተናል። ስህተቱ የራሳቸው መሆኑ የሚገባቸው ብዙም ሳይቆይ ነው። አዎን፣ ራሳችሁ የምትነግሩትን ነገር ለማን፣ መቼ፣ እንዴት መናገር እንዳለባችሁ የምትወስኑት እናንተ ራሳችሁ ናችሁ። አንዴ ካፋችሁ ከወጣ በኋላ የሚያመጣባችሁን ንቀት መቀበል ምርጫ የሌለው ጉዳይ ነው። ስለዚህ ሁሉን ነገር ለሁሉም ሰዎች አትናገሩ። ሰዎችን ምረጡ፣ ጊዜም ምረጡ፣ ቦታም ምረጡ። ጥልቅ የሆነ ቅርርብ፣ ጥልቅ የሆነ ግንኙነት ውስጥ ሳትገቡ ሚስጥራችሁን ዝም ብላችሁ ለማንም አትዘርግፉ። በመጨረሻም የሚያስንቃችሁ ነገር አምስተኛ ደረጃ ላይ እያስቀመጥኩላችሁ ማለት ነው፣ ኃላፊነትን አለመውሰድ ነው። ሰው ሆኖ ስህተት የማይሰራ የለም። ሁላችንም እንሳሳታለን። ልዩነቱ ግን አንዳንዶች ስህተታቸውን ለመሸፈን በሚል ሌላ ስህተት ይሰራሉ፣ እንዳላወቁ እንዳልተማሩ ይቀራሉ። ይህንን ማድረግ እንድትናቁ ያደርጋችኋል። ሰው ሆኖ የማይሳሳት እንደሌለ አውቃችሁ ራሳችሁ ለሰራችሁት ስህተት አዎ ተሳስቻለሁ፣ አዎ አጥፍቻለሁ ብላችሁ ስህተታችሁን ለማስተካከል መሞከር ያስከብራችኋል። ከዛ በተቃራኒው ግን ስህተታችሁን ለመሸፈን ደግሞ ሌላ ስህተት፣ ደግሞ ሌላ ማብራሪያ፣ ደግሞ ሌላ ፈጠራ ውስጥ መግባት እንድትናቁ ያደርጋችኋል። ስህተታችሁን ማመን አለባችሁ ስላችሁ ሰዎች ጋር ሄዳችሁ በቃ እኔ አጥፍቻለሁ፣ በቃ እኔ በድያለሁ እያላችሁ ደግማችሁ ደጋግማችሁ ራሳችሁን አሳንሱና ራሳችሁን ዝቅ አድርጉ ማለት አይደለም። የሚገባውን ይቅርታ ለሰዎች ማቅረብ ተገቢ ነው። አይምሯችሁም ንጹህ እንዲሆንና እንዲጠራ ያደርጋል። ነገር ግን ስህተት በሰራችሁ ሰዓት ሌሎች ሰዎች ላይ ማላከክ፣ ሁኔታዎች ላይ ማላከክ እና ወደኋላ ማለት ለመቀበል አለመፈለግ ውጤቱ ንቀት ነው የሚሆነው። ከዚህም በተጨማሪ በራሳችሁ ሕይወት ላይ እንዳትለወጡና የተሻለ ሰው እንዳትሆኑ የሚያደርግ ትልቅ እንቅፋት ነው። እነዚህን አምስት መጥፎ የሆኑ ልማዶችን ከህይወታችሁ በማስወገድ የተከበረ ማንነትን መገንባት ትችላላችሁ። ዛሬውኑ አንዱን መርጣችሁ ጀምሩት። እስኪ የትኛውን እንደመረጣችሁ comment ላይ አስቀምጡልኝ። Subscribe በማድረግ ቤተሰባችንን ብትቀላቀሉ እንደዚህ አይነት ጠቃሚ መረጃዎችን ታገኛላችሁ። አመሰግናለሁ። እወዳችኋለሁ።